ዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብለውታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል የቤተሰቦች፣ የሰዓቱን አጭር መረጃ ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በጣም በርካታ ጉድ የሚያስብሉ መረጃዎች እየተጋለጡ ነው። ኤለን መስክ እያጋለጣቸው ያሉ መረጃዎች በጣም በጣም አስገራሚ ሆነዋል። በርካታ አሜሪካውያንንም አስደንግጠዋል። አሁን ደግሞ እየወጡ ያሉት መረጃዎች ከአሜሪካም የተሻገሩ በመሆናቸው በርካታ አፍሪካ ሀገራትን የእኛንም ሀገር ጨምሮ የሚነኩ መረጃዎች በስፋት እየወጡ ነው። ይኸውም እንግዲህ የአሜሪካው ዩኤስአይዲ በቅርቡ እንዲዘጋና ምርመራ እንዲካሄድበት ቢሊዮነሩ ኤለን መስክና ፕሬዚደንት ዶናልድ ትራምፕ ውሳኔ ማሳለፋቸውን ተከትሎ አንድ ሴናተርም ተደረሰበት ያሉትን በዝርዝር አጋልጠዋል። ይኸውም የተጋለጡት መረጃዎች ዩኤስአይዲ ለእርዳታ ከሚያወጣው ገንዘብ በላይ ለታጣቂ ቡድኖች በከፍተኛ ሁኔታ ገንዘብ እንደሚደግፍ፣ እንዲሁም ከታጣቂ ቡድኖችምና ከምንም በላይ ደግሞ ለግብረ ሰዶማውያን ገንዘብ በከፍተኛ ሁኔታ እንደሚያከፋፍል፣ የእስልምና የክርስትና እምነት በከፍተኛ ሁኔታ በተስፋፋባቸውና የበላይነቱን በሚይዝባቸው ሀገራትም ላይ በከፍተኛ ሁኔታ ገንዘቦችን በማሰራጨት ግብረ ሰዶማውያን እንዲስፋፉ የማድረግ ሰፊ አጀንዳ ይዞ ሲሰራ እንደነበር እነ ኤለን መስክ በዝርዝር አጋልጠውታል ተቋሙን። ይህንን ተከትሎ እንግዲህ በርካታ የዓለም ሕዝብ ጉድ እያለ ይሰኛል። የተለያዩ ሀገራት ላይ የወጡ ገንዘቦች ሪፖርት እየተደረጉ ይገኛል። እጅግ በጣም በጣም አስደንጋጭ ቁጥሮች ናቸው። በዚሁ መረጃ አካትቼላችኋለሁ፣ በዝርዝር አስደምጣችኋለሁ። አድምጧቸውና እናንተም ሀሳብ አስተያየቶቻችሁን comment ላይ አኑሩ። በጣም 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 የሚገርም የሚገርም ዜና ነው። እስከ ፍጻሜ ቆዩ። ዝርዝሩን አብረን እንከታተለው። በቅድሚያም ቢሊዮነሩ ኤለን መስክ የዩኤስኤድን ሚስጥሮች መዘርገፉን ቀጥሏል። በአሜሪካ መንግስት ሙሉ በሙሉ ፈንድ የሚንቀሳቀሰው የተራድኦ ድርጅቱ ዩኤስአይዲ ከቀናት በፊት እንዲዘጋ መደረጉንና ወደ ኋላም የሚሰራቸው ስራዎችም እየተበረበሩ መሆኑን ተከትሎ የሚወጡት መረጃዎች በርካታ አሜሪካውያንን እያስደነገጡ ነው። ከመላው ዓለም ጫፍ እስከ ዓለም ጫፍ ድረስ ይህ ድርጅት ሲያደርጋቸው የቆዩት ተግባራት የነፍስ አድን ስራውን ወደ ጎን በመተው እጅግ በርካታ ጉዶችን ሲፈጽም ነበረ ብለዋል። በተለይም ኤለን መስክ የተቋሙን ስራዎች አንድ ባንድ እያጋለጠ መቀጠሉን ተከትሎ በዲሞክራቶች ዘንድ ከፍተኛ የሆነ ተቃውሞ እያስከተለበት ሲሆን ተባረሃል፣ ውጣ ኤለን መስክ በማለት ተቃውሞ እያስነሱበት ይገኛሉ። ምንም እንኳን ተቃውሞ ቢበረታ አሁንም በስልጣኑ የቀጠለው ኤለን መስክ አሁንም ቢሆን ገና አሜሪካውያን ያልሰማችሁት አስደንጋጭ ነገር አለ፣ ገና እንቀጥላለን፣ በቅርቡ ጉድ ትሰማላችሁ ብሏል። ከኤለን መስክ ቢሮ የሚወጡ ዝርዝር አነጋጋሪና አስደንጋጭ መረጃዎች በእጃቸው የደረሳቸው በአሜሪካ ምክር ቤትም ንግግር ያደረጉት የሪፐብሊካን ፓርቲ የሉዚያና ሴናተር የሆኑት ጆን ዴሞክራቶቹ ኤለን መስክን ሲያብጠለጥሉት ሰማሁ። ኤለን መስክ እንደውም ሽልማት የሚገባውና ሊደገፍ የሚገባው ግለሰብ ነው፣ ከጀርባችን ለዘመናት ሲሰራ የነበረውን ነገር እያጋለጠ ነው ብለዋል። ኤለን መስክ ካጋለጣቸው ሚስጥሮች መካከልም በርካቶቹም እጄ ላይ ይገኛሉ ያሉት እኚሁ ሴናተር በዚህም ሲናገሩ በተለይም ደግሞ የአሜሪካን ግብር ከፋዮች ገንዘብ ለግብረ ሰዶማውያን እንዲሁም ለመፈንቅለ መንግስትና መሰል ጉዳዮች በመላው ዓለም ሲሰራጭ ነበር። ከእርዳታው ጎን ለጎን ግን ይህ ተቋም የሚሰራው የጠለቁ ነገሮች ነበሩ ብለዋል። ለአብነት እንኳን ላንሳ ያሉት የአሜሪካውያን የግብር ከፋዮች ገንዘብ ዩኤስአይዲ ከተቋቋመበት ዓላማም ሆነም ከሂደቱ ጋር ፈጽሞ በማይገናኝ መልኩ ለየመን፣ ለሶሪያ፣ ለአፍጋኒስታን ታጣቂዎች ሲውል ነበረ በማለት ገልጸው ይህንን እንኳን እኔ እንኳን ሴናተር ሆኜ ለብዙ ዓመታት ሰርቼ አላውቅም። ከዚህም ባለፈ በአሜሪካው የልማት ተራድኦ ድርጅት ዩኤስአይዲ 10,000 ሰራተኞችን በመላው ዓለም ያንቀሳቅሳል። በየዓመቱ ከ40 ቢሊዮን የአሜሪካን ዶላር በላይ ከአሜሪካውያን ታክስ ከፋይ ገንዘብ ወጪ ያደርጋል ሲሉ ከዚህም ባለፈ ተቋሙ ያዋለውን ገንዘብ ብነግራችሁ ደግሞ ትደነግጣላችሁ። በቪየትናም የኤሌክትሪክ መኪኖች ላይ ገንዘብ ሲያወጣ፣ በህንድ ደግሞ የጾታ ለውጥ ለሚያደርጉ ሰዎች ክሊኒክ እየከፈተ ግብረ ሰዶማዊነትን በመላው ዓለም ሲያስፋፋ ነው የቆየው ብለዋል። ይህንን ነው ኤለን መስክ ያጋለጠው ብለዋል። ከ1.5 ሚሊዮን የአሜሪካን ዶላር በላይ በማውጣት በሰርቢያ ለሚገኙ የግብረ ሰዶማውያን ቡድን ልዩነትና እኩልነትን እንዲሁም በስራ ቦታ አካታችነትን ለማረጋገጥ አውጥቷል በሚል የገለጹ ሲሆን አሜሪካውያን የሚያውቁት ነገር የለም ሲሉም ኤለን መስክ አግኝቷቸዋል ያሏቸውን መረጃዎች በዝርዝር አንድ ባንድ ገልጸዋል። ኤለን መስክ እንደሚለው የዩኤስአይዲ አብዛኛው ገንዘብ ግብረ ሰዶማውያንን ለማስፋፋት፣ መንግስታትን ለመገልበጥና ለታጣቂዎች የሚውል ነው ይላል። ይህ በዚህ ሳያበቃ በመካከለኛው ምስራቅ ፎረም በተካሄደ ጥናት ዩኤስአይዲ ከ164 ሚሊዮን የአሜሪካን ዶላር በላይ የአሜሪካንን ታክስ ከፋዮች ገንዘብ በማውጣት ተቃዋሚዎችን ሲደግፍ ነበረ ያለ ሲሆን ይህ ገንዘብ ለጸጥታ አስከባሪዎች የተሰጠና ለሰላም የዋለ እንዳይመስላችሁ ለታጣቂዎች የተሰጠ ነበረ፣ ታጣቂዎች እንዲበረታቱ ወደ ውጊያ እንዲገቡ የሚያደርግም ነበር ብለዋል። ይህ የገንዘብ ለጸጥታ አስከባሪዎች ሳይሆን ይልቁንም ከውጪ ለአሸባሪ ተብለው ለተመደቡ ቡድኖችም ጭምር በድብቅ ሲያከፋፍለው የነበረ ገንዘብ ነው ብለዋል ሴናተሩ። ሴናተሩ ንግግራቸውን ሲቀጥሉ በዚህ አያበቃም ይላሉ። በዚህ የሚያበቃ እንዳይመስላችሁ ዩኤስአይዲን ከአሜሪካውያን ታክስ ከፋዮች ገንዘብ እየቀነሰ በጓቲማላ ለሚገኙ ለጾታ ለውጥ የሚውል በሚል ራሳቸውን ወደ ግብረ ሰዶማዊነት ለሚቀይሩ ሰዎች ገንዘቡን በከፍተኛ ሁኔታ ሲያከፋፍለው ነበረ በማለት ገልጸዋል። በኢራቅ ደግሞ በሴሴሚ ስትሪት የህፃናት show በመንገድ ላይ ለማዘጋጀት 12 ሚሊዮን የአሜሪካን ዶላር እንዲወጣ አድርጓልም ብለዋል። እንዲሁም 4.5 ሚሊዮን የአሜሪካን ዶላር በማውጣት በካዛኪስታን የመረጃ ስርጭትን ለማዋጋት እንዳዋለው ገልጿል። በተጨማሪም 10 ሚሊዮን የአሜሪካን ዶላር ደግሞ በአልቃይዳ ለሚመራና የኑስራ ግንባር ለተባለ ቡድን የምግብ አቅርቦት በከፍተኛ ሁኔታ እንዲውል አድርጓል ብለውታል። ከ7.9 ሚሊዮን የአሜሪካን ዶላር የማያንስ ገንዘብ ደግሞ በማውጣት የስሪላንካ ጋዜጠኞች ወንድና ሴት እውቅና ከሚሰጥ ንግግር እንዲቆጠቡ፣ ግብረ ሰዶማውያንን እንዳይቃወሙ ለጋዜጠኞች በገፍ የተከፈለ የጉቦ ገንዘብ ነበር ብለዋል። ከዚህ በተጨማሪ ግብረ ሰዶማውያንን ይበልጥ በጀማይካ ውስጥ ለማስፋፋትና በደንብ ለማስተዋወቅ በሚል 1.5 ሚሊዮን የአሜሪካን ዶላር በየዓመቱ ሲያወጣ እንደነበረም አመልክቷል። ከዚህም ባሻገር ደግሞ የኩባን የሚዲያ ዘርፍ በድጋሚ ለመገንባት በሚል በተመሳሳይ 1.5 ሚሊዮን የአሜሪካን ዶላር የሰፈሩ ሲሆን በቤላሩስ የሚገኙ አካል ጉዳተኞች አካታች ለሆነም የስርዓተ ጾታ አሰራር በሚል 3.9 ሚሊዮን የአሜሪካን ዶላር ማውጣታቸውን እንዲሁም በሰሜን መቄዶንያ በተባለችው ሀገር ለሚገኙ ግብረ ሰዶማውያንም ከፍተኛ ድጋፍ እንዲደረግ በመወሰን 8.3 ሚሊዮን የአሜሪካን ዶላር በማውጣት በዚያው በሰሜን መቄዶንያ ሀገር ለሚገኙ ግብረ ሰዶማውያን ገንዘቡን እንዳከፋፈለ ይገልጻል። በዚህም በኔፓል ለትምህርት ዘርፍ አካታችነትና ለጾታ እኩልነት እንዲውል በሚል ገንዘቦችን በከፍተኛ ሁኔታ ወጪ ማድረጉን የተጋለጡት ሰነዶች ካቀበሉን መረጃዎች መካከል እጅግ በጣም ጥቂቶቹ ናቸው ብለዋል ሴናተሩ። በዚህ የምትበሳጩ ብሎም የምታለቅሱ አሜሪካውያን እንደምትኖሩ እሙን ነው ያሉት ሴናተሩ፣ ተመልከቱ እንግዲህ ኤለን መስክ ከነዚህ ጉዶች ጋር ነው እየተዋጋ ያለው። ዴሞክራቶች ደግሞ አሁን ላይ ኤለን መስክን እየተቃወሙና ከስልጣኑ ይውረድ ከቢሮውም ይውጣ እያሉ ባልዋለበት የሚከሱበት ምክንያት ይኸው ነው ብለዋል። በተጨማሪም የዋይት ሀውስ ቃል አቀባይ ካሮላይን ሌቪት በመግለጫቸው እያየን ያለነው ነገር በጣም አስገራሚና እንዲሁም አስደንጋጭ ነው ብለዋል። በመግለጫቸው አሁንም ቢሆን ምርመራዎቹ ቀጥለዋል፣ የሚጋለጡት ሰነዶችም እንደቀጠሉ ናቸው ብለዋል በመግለጫቸው ጋዜጠኞች ሲናገሩ። ከእነዚህ መካከል እኔ እንኳን ብነግራችሁም በአፍጋኒስታን ምንም አይነት ሰዎች በማይኖሩበት አካባቢ የነዳጅ ማደያ ለመገንባት በሚል በሚሊዮን የሚቆጠር ዶላሮች ከዚሁ በላይ ወጥቷል። እንዲሁም ግብረ ሰዶምን አጥብቀው በሚጸየፉና በሕጋቸውም በጥብቅ ባኖሩ ሀገራትም በበርካታ ሚሊዮን ዶላሮች በመመደብ ግብረ ሰዶምን የማስፋፋት ስራ ሲሰራ የቆየ ተቋም ነው ብላለች የዋይት ሀውሷ ቃል አቀባይ ካሮላይን። አክላም ስትናገር ለግብረ ሰዶማውያን ድጋፍ በሚል በተለይም በሰርቢያ፣ በኡጋንዳና በሌሎችም ሀገራት በከፍተኛ ሁኔታ ገንዘብ ሲረጭ ነበር። በደቡብ አፍሪካ ደግሞ ብነግራችሁ በማታምኑት ሁኔታ ከወንዶች ጋር ግብረ ሰዶም ለሚፈጽሙ ወንዶች በሚል ለእያንዳንዳቸው የተከፈለ ከ6 ሚሊዮን ዶላር በላይ ገንዘብ መውጣቱንና በቪየትናም እንዲሁም አካታችነትን ለማረጋገጥና ስርዓተ ጾታ እየተባለ የሚወጣው ገንዘብ እጅግ በጣም በርካታ ነው ብለዋል። በተለይም ክርስቲያኖች በሚበዙባት በጆርጂያና በአርሜኒያ እንዲሁ አረንጓዴ ትራንስፖርትን ለማሰራጨትና ግብረ ሰዶማውያንን ለመደገፍ በሚል በከፍተኛ ሁኔታ ገንዘብ ወጥቷልን ብለዋል። በሌላ በኩል ቃል አቀባዩን ያስደነቀው ወጪ ደግሞ ለፎቶግራፍ የወጣው ወጪ ነው። ይኸውም ደግሞ ለአረብና አይሁዳውያን የፎቶግራፍ ባለሙያዎች በሚል የተከፋፈለ 120 ሚሊዮን ዶላር በላይ የአሜሪካን ገንዘብ የት እንደገባ አይታወቅም ብለዋል። ታሊባንን ጨምሮ በተለያየ መንገድ ለተለያዩ ቡድኖች ዩኤስኤድ ገንዘቦችን ወጪ ማድረጉን ገልጸዋል። በመንግስታት ላይ ጫና ለማድረግ በከፍተኛ ሁኔታ በተለያዩ የዓለም ሀገራት ላይ ለታጠቁ ቡድኖች ዩኤስአይዲ በሚሊዮን የሚቆጠር ገንዘብን ሲያቀብልና ሲረዳ እንደነበርም ተገልጧል። የትዊተሩ ባለቤት ቢሊዮነሩ ኤለን መስክ በአሜሪካው ፕሬዝደንት ዶናልድ ትራምፕ ተመርጦ ስልጣን ከያዘ በኋላ በአስገራሚ ሁኔታ በርካታ ነገሮችን ማጋለጡን ተከትሎ በዲሞክራቶች ዘንድ ከፍተኛ ቅሬታና ተቃውሞ ቢቀርብበትም ከፍተኛ ድጋፍ ከወጣቶቹና ከበርካታ አሜሪካውያን እያገኘ ስለመሆኑ በትዊተሩ ላይ ከሚላኩት መልእክቶችና በየደቂቃው ልዩነትም ከሚጻፉ የአሜሪካውያን ንግግሮች፣ የማህበራዊ ሚዲያ ቅሬታዎችም ማወቅ ይቻላል። ዲሞክራቶቹ ታዲያ ይህ ጉድ እየተጋለጠ መሆኑን ተከትሎ ተሰብስበው በሰጡት መግለጫ ኤለን መስክ ተባረሃል፣ ከቢሮ ውጣ፣ የእኛን ግላዊ መረጃዎች ለማግኘት ሆነ ብለህ ነው ሲሉ ኤለን መስክ ውጣ ከቢሮ የሚል መልእክት በየፊናቸው እያስተላለፉ ይገኛሉ። በህብረት ሆነው ዛሬ ረፋዱንም በሰጡት መግለጫ ኤለን መስክ ከቢሮ ውጣ፣ አንተ ቢሮ ውስጥ ሆነም የእኛ ግላዊ መረጃዎችን መንካት አትችልም ሲሉ ተደምጠዋል።
And today we're here to say with one voice, fire Elon Musk. An unelected, unaccountable billionaire now has seemingly unlimited powers over Americans' private data and over Americans' taxpayer dollars. It seems every hour brings more news about a new threat Elon Musk poses to working people, a new way that Elon Musk wants to take your hard-earned money and keep it for himself.
Clear, Elon Musk is anti-worker and anti-labor. We will not allow the shadow government that Musk is leading to destroy government agencies that protect workers. Elon Musk, we've got a message for you. You will be fired.
Unelected billionaires like Elon Musk have no place in our government. He is trying to puppet master Trump's decisions about everything: women's bodies, immigrants' futures, our kids' education, government funding, on and on and on. And he absolutely should not have access to the Social Security and tax information of millions of Americans. But he does. And the entire Republican trifecta is letting him get away with this.
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብሎታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል።
ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።